ከመጣን ላይቀር ቦታውን ክፍል አድርጋችሁ በዚህ መስመር በዚህና በዚህ ለያይታችሁ አንድ የሆንበት አንደኛው በዮርዳኖስ ሁለተኛ በቤተ ክርስቲያን ስለሆነ ቤተ ክርስቲያናችን ማነጽ መስራት አለብን ማለት ነው። ስንሰራው ደግሞ እንደምታውቁት እኔና እናንተ ብቻ ነው የምንሰራው። ስለዚህ ጊዜና ሰዓት ስለሌለን አሁን በተለያዩ ምክንያቶች በተለያዩ ቦታዎች ላይ ጥላ ይዞርላችኋል፣ ጥላ ይዞርላችኋል። ጥላው ላይ የምትችሉትን እግዚአብሔር የፈቀደው የወደደው ያላችሁን ሁሉ ለቤተ ክርስቲያን ስትሉ አንድ የምንሆንባትን ቤተ ክርስቲያንን ለማነጽ ያላችሁን ጥላ ይዞርላችኋል። በጥላው ላይ ቤተ ክርስቲያንን የምትረዱትን ሁሉ አድርጉ።
በዚሁ እየጨረስን እንሂድ አይሻልም?
ለመምህራችን ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን። የጠመጠማችሁ ካህናት አባቶች ጋር አብራችሁ ዙሪያውን የጠመጠማችሁ ብቻ ዙሪያውን ሁኑ። የጠመጠማችሁ አባቶች ወደዚያ ሂዱና ያልጠመጠማችሁ ወደ ኋላ ሁኑ። የጠመጠማችሁ ዙሪያውን ባህረ ጥምቀቱ ዙሪያውን ሁኑ። የጠመጠማችሁ ወደፊት ሂዱ። ልጆቻችሁን ያዙ። ተጠምቃችሁ ስትወጡ በምስራቅ በኩል ባለው በር ነው የምትወጡ። ፊት ለፊት አስፋልቱ መግቢያ ነው። ልጆቻችሁን ያዙ፣ ራሳችሁን ጠብቁ።
እሺ ኦርቶዶክሳውያን፣ እንግዲህ ደብራችን የፍሩይ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ወአረጋዊ ቤተክርስቲያን ህንፃ ጀምሯል። ይህንን በአደባባይ የምታውቁት ስለሆነ ይህ አጋጣሚ ለቤተክርስቲያኗ መልካም ስለሆነ ሁላችሁም እግዚአብሔር ከሰጣችሁ ከ10 አንድ ከ110 አስራት በኩራታችሁን ስጦታችሁን አውጥታችሁ እንድትሄዱ በእግዚአብሔር ስም እንጠይቃለን። በፍቅር ነው የምንለምናችሁ። ይህ አጋጣሚ መልካም ነው። ሁላችንም በስጋም በነፍስም የምንጠቀምበት የምንባረክበት ነው። አደራችሁን። መቼም በዓለም ለጥምቀት ያልሆነ ተብሎ ይዘፈናል፣ ይጨፈራል። ሰው ደግሞ እድሜ ካገኘ፣ ጤና ካገኘ፣ ጉልበት ካገኘ ለእግዚአብሔር ክብር እንኳን ገንዘቡን አይደለም ሕይወቱንም ይሰጣልና ሁላችሁም።
አሁን ወደ መደበኛው አገልግሎት።